ነው። ዛሬ የምባርካችሁ የእግዚአብሔር ቃል እንደዚህ ይላል፣ በመትጋት ኑር፣ በትጋት ኑር። የእግዚአብሔርን ቃል ለማሰላሰል በትጋት፣ እግዚአብሔርን ለማወቅ በትጋት። ምንም ነገር ያለ ትጋት እቺ ምድር access ልታረግ አትችልም። ከመንፈሳዊ ዓለምን እንኳን በትጋትና በትጋት ነው access የምታደርጉት። ያለ ትጋት መንፈሳዊ ዓለምን access ልታረጉትም አትችሉም፣ አትችሉም። መንፈሳዊ ዓለምን ልትጎበኙት፣ ልታዩት፣ ልትነኩት፣ ልትዳስሱት የምትችሉት በእናንተ ውስጥ ካለው ከትጋታችሁ መንፈስ የተነሳ። በዚህ ምድር ላይ ሀብትን ለማከማቸት የሚያስፈልገው material ምንድን ነው ብትሉ ትጋት ነው። በዚህ ምድር ላይ ተምራችሁ ውጤታማ ለመሆን የሚያስፈልጋችሁ ምንድን ነው ካላችሁ ትጋት ነው። በትዳራችሁ ላይ የተባረከ ህይወት ለመኖር የምትፈልጉ ከሆነ ትጋት ነው። ልጆቻችሁ የተባረኩ እንዲሆኑ፣ በእግዚአብሔር የተመረጡ የተወደዱ እንዲሆኑ ከፈለጋችሁ በትጋት። ሁሉም ነገር access የሚያደርገው በትጋት መንፈስ ነው። ካልተጋችሁ ይቺ ምድር ለእናንተም አትሆንም፣ ለልጆቻችሁም አይሆንም። አንድ የሐረብ ልዑል የተናገራት አንድ ምሳሌ አለች። አንድ ጊዜ እንዲህ ብሎ ተናገረ። አያቴ አለ በግመል ነበረ የተጓዘው፣ አባቴ በግመል ነበረ ጉዞ ያደረገው ከአንድ ሀገር ወደ አንድ ሀገር አለ። እኔ ግን አሁን ጉዞ የማደርገው ከአንድ ሀገር ወደ ሌላ ሀገር፣ ከአንድ ሰፈር ወደ ሌላ ሰፈር ጉዞ የማደርገው አለ በመኪና ነው አለ። Luxury በሆነ በጣም ውድ ውድ በሆኑ መኪናዎች እሄዳለሁ አለ። እኔስ አለ እንደዚህ ሄጃለሁ፣ በዚህ መንገድ ተጉዣለሁ አለ። ነገ የኔ ልጅም ደግሞ በዚህ መንገድ በተራቀቀ መንገድ ከኔ በተሻለው መንገድ ደግሞ የኔ ልጅ ምን ይሆናል? በዛው መንገድ ይጓዛል። ግን አለ የልጄ ልጅ ላይ ግን ችግር ይኖራል አለ። ምክንያቱ ምንድን ነው ካላችሁ ሀብትና ዝና ሲበዛ ልጆቻችን በትጋት እንዳይኖሩ ስላደረግናቸው፣ በልፋት ውስጥ ማለፍ እንዳለባቸው ስላላደረግናቸው፣ ስላላስተማርናቸው፣ ትጋትን ስላላስተማርናቸው እነሱ ተመልሶ አባቶቻችን የረሱትን በአባቶቻችን ዘመን የነበረውን በዛ በግመል ይሄዳሉ ብሎ ሲናገር እንሰማለን ማለት ነው። እስቲ ይሄንስ ምን ይለናል መጽሐፍ ቅዱስ? ከመጽሐፍ ቅዱስ እንመልከተው። ምሳሌ ምዕራፍ 12 ከቁጥር 27 ላይ እንደዚህ ይላል፣ ታካች ሰው አደን ምንም አያድንም፣ ለሰው የከበረ ሀብቱ ትጋቱ ነው ይላል። ለሰው የከበረ ሀብቱ ትጋቱ ነው። ካልተጋክ ምንም ነገር ልትሰራ አትችልም። አያችሁ፣ ሊያድን አንድ ሰው ወጣ እያለን ያለው ታካች ሰው አደን ምንም አያድንም ነው። በደንብ ሰው ምንም አያድንም ነው ያለው። ስለዚህ ምንም አያድንም ብሎ እየነገረን ያለው ቀስት ይዘ፣ ፈለጻ ይዘ፣ ሽጉጥ ይዘ፣ ምን ይዘ፣ ማትሬስ ይዘ ብትወጣ አደን ላይ ሰነፍ ከሆንክ፣ ትጉ ሰው ካልሆንክ፣ ማትተጋ ከሆነ፣ ማትወስን ከሆንክ በህይወት ላይ ምንም ለውጥ ልታመጣ አትችልም። ለውጥ የምታመጣው በትጋት መንፈስ ውስጥ ስትሆን ነው። ሃሌሉያ። እና በትጋት መንፈስ ውስጥ ስትኖሩ ለሰው ምኑ የከበረ ሀብቱ ትጋቱ ነው። ምኑ ትጋቱ ነው ሀብቱ። አያችሁ፣ የተጉ ሰዎች ዓለምን ገዝተዋሉ። የተጉ ሰዎች ሀገርን ገዝተዋሉ። የተጉ ሰዎች የትኛውንም ስፍራ ላይ ገብቶ የሆነ ስራ ሳይፈጥሩ፣ የሆነ ተጽዕኖ ሳይፈጥሩ አልወጡም። እሺ፣ ታካች ሰው አደን ምንም አያድንም። ምን ማለት ነው? አደን ማያድንም ፈላጻ ይዟል፣ ወጥቷል፣ ቀስቱን ወርውሮታል። ነገር ግን ከምኑ የተነሳ ታካች ስለሆነ፣ ሰነፍ ስለሆነ፣ መስራት ላይ አቅም ስለሌለው፣ ስራ ላይ ጉልበት የሌለው፣ ሐሞቱ የፈሰሰ ይህ ሰው ግን አለ ምን አይልም፣ አንዳችም ምን አያገኝ። አንዳች ለማግኘት ምን ያስፈልጋል? ትጋት ያስፈልጋል።
ትጋት ያስፈልጋል። ከታከትክ ባዶ ነህ። ለዚህ ነው በሉቃስ ወንጌል ምዕራፍ 18 ከቁጥር 1 ላይ እንዲህ ይላል፣ ሳታክቱ ዘውትር ይጸልዩ ዘንድ እንዲህ ብሎ ምሳሌ ነገራቸው። ምን ብሎ ነው የነገራቸው? እንዲህ አላቸው፣ በአንዲት ከተማ ውስጥ እግዚአብሔርንም ሰውንም የማይፈራ አንድ ዳኛ ነበር። ይህም ዳኛ በዛች ከተማ ውስጥ አንዲት መበለት ነበረች። ምን አይነት አንዲት መበለት? ባል የሌላት፣ ቤተሰብ የሌላት፣ ሁሉም ዳር ያወጧት አንዲት መበለት ነበረች። ይቺ መበለት ምን ሆነች? ወደዚህ ሰውዬ ጋር እየመጣች ባለጋራዋ አለ፣ ድንበሯን የሚጋፋ አለ፣ ድንበሩ የኔ ነው እያሉ እየተካሰሱ ነበሩ። በዚህ ደቂቃ ውስጥ፣ በዚህ ሰዓት ውስጥ ይቺ ሴት ውስጥ ትጋት ስላለባት፣ መትጋት መንፈስ ስላለባት፣ ስለማታክት፣ ትካት መታከት የሚባል ነገር በውስጧ ስለሌለ፣ ድክመት የሚባል ነገር በውስጧ ስለሌለ፣ ሽንፈት የሚባል ነገር በውስጧ ስለሌለ ወደዛ ዳኛ ቤት ሁል ጊዜ ትሄድ ነበር። በሩ ላይ ትቀመጣለች። ሌሊት ትመጣለች፣ ጠዋት ትመጣለች፣ ማታ ትመጣለች፣ ከሰዓት ትመጣለች። በየሰከንዱ በየደቂቃው ከዳኛው በር ዞር አትልም ነበር። ለዚች ሴትዮ እንዲህ ብሎ መለሰላት። እኔማ አለ፣ ይቺ ሴትዮ ጤናዬን ሰላሜን ከምታውከኝ አለ፣ ስወጣ ስገባ ሰላሜን ከምትነሳ ብፈርድላትስ ምን አለ፣ እፈርድላታለሁ እንዳለው ልክ እንደዚሁ እናንተም ከተጋችሁ፣ ሐሳባችሁ ላይ ከጸናችሁ፣ እግዚአብሔር ያሰበላችሁ፣ እግዚአብሔር ያቀደላችሁ፣ እግዚአብሔር ወዳየላችሁ ወደ destiny ያችሁ ሳትገቡ እንዲሁ በቀላሉ አትሞቱም፣ እንዲሁ በቀላሉ አትጠፉም። ምክንያቱም ተግተሃልና፣ ምክንያቱም ተግተሻልና። ምን ይላል መሰላችሁ? ምሳሌ መጽሐፍ ምዕራፍ 13 ከቁጥር 4 ላይ እንዲህ ይላል፣ የታካች ሰው ነፍስ ትመኛለች። ምን? የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም። የትጉ ነፍስ ግን ትጠግባለች። ምኑ? ከስራዋ ትጠግባለች፣ ከንግግሩ ትጠግበዋለች፣ ከነካችሁ ትጠግባለች፣ ከሰራችሁ ላይ ትጠግባለች። ስለዚህ ትጋት ለነገ፣ ትጋት ለልጆቻችን፣ ትጋት ለሚመጣው ዘመናችን። ቻይና የዛሬ 70 ዓመት አካባቢ ገደማ፣ 77 ድርቅ አካባቢ ኢትዮጵያን ነበር የለመነችው። ኢትዮጵያን ለምና ነበር እህል ስጡኝ ብላ። ዛሬ ግን ቻይና ያለችበት ቦታ የትና የት ነው? ኢትዮጵያ ትናንትና የት ነበረች? ዛሬ የቱ ጋር ነው ያለችው? ኢትዮጵያ ውስጥ ትጋት የሚተጋ ትውልድ ስለታጣ ነው። ኢትዮጵያ ውስጥ ትልቅ source አለ። ነገር ግን እኛ ጋር ችግር አለ። የማይተጋ ትውልድ እንዴት ወሬ ላይ focus ያደርጋል፣ ስድብ ላይ focus ያደርጋል፣ ትችት ላይ focus ያደርጋል። የሚተጉ ሰዎች ናቸው በዚህ ምድር ላይ successful የሆኑት። በጣም የተዋጣላቸው፣ በጣም ስኬታማ የሆኑት ምን አይነት ሰዎች ናቸው ብለህ search፣ እንዴት ሆነልህ በለው፣ እንዴት አሳካኸው በለው፣ ተግቶ ነው። ለዚህ ነው የታካች ሰው ነፍስ ትመኛለች። ምን ትመኛለች? አንዳችም አታገኝም። የትጉ ነፍስ ግን ትጠግባለች። ጥጋብ የሚመጣው ለካ ከትጋት ውስጥ ነው። ሰላም የሚመጣው ለካ በትጋት ውስጥ ነው። ጤና ለካ የምናስጠብቀው በትጋት ውስጥ ነው። እያንዳንዱ ነገሮቻችን access የምናደርገው በትጋት መንፈስ ውስጥ ስንኖር፣ የትጋት ዓለም የትጋት መንፈስ በእኛ ውስጥ ካለ የማይሳካ የማይሆን ነገር እኛ ህይወት ላይ የለም። ስለዚህ እስቲ መጽሐፍ ቅዱሳችንስ ምን ብሎ ይናገራል? ምን ብሎ ነው የሚያወራን? አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 ላይ ለእናንተም ስለምሰጠው ጸጋ ትንቢትን የተናገሩትም ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። ተግተው ምን እያሉ? እየፈለጉ መረመሩት። ተግተ ስራ፣ ተግተ ሩጥ፣ በትጋት ውስጥ ኑር። ስለ አንድ በጣም የምወደው የእግዚአብሔር ሰው አለ በኢትዮጵያ ውስጥ እና አንድ ነቢይ እዩ ይባላል። በጣም የምወደውና ማከብረው ነው። ስለዛ አንድ ታሪክ ልንገራችሁ።
እና ከእሱ ጋር ደግሞ ይስሐቅ የሚባል አንድ ነቢይ አለ። በወላይታ ሶዶ ውስጥ በጣም ታዋቂ አገልጋይ ነው። እና ይስሐቅ የሚባለው ይሄ አገልጋይ ምን ሆነ መሰላችሁ? ሁል ጊዜ አንድ ቤት ውስጥ ይኖሩ፣ አንድ ቤት ውስጥ ነበሩ፣ አንድ ክፍል ውስጥ ነበሩ። እና ሌሊት እዩ ይጸልያል። ቀንና ሌሊት እዩ ይጸልያል። ስለ ትጋት እያወራ ማለት ነው። እና ይጸልያል፣ ይንበረከካል፣ ጊዜ ያሳልፋል ከእግዚአብሔር ጋር። አንድ ቀን እንደዚህ ሆነ። እዩ መጣና ይስሐቅ አለው፣ please እባክህን እግዚአብሔር መልእክት ሰጥቶኛል እና አንድ ጊዜ እንኳን እባክህን chance ስጠኝ፣ ያንተ መድረክ የዛሬውን ልቀቅልኝ ሲል አልለቅልህም ብሎ ሊያገለግል ይወጣል እና ያለቅሳል። እዩ ሁል ጊዜ ያለቅሳል። ጠዋትም ያለቅሳል፣ ማታም ያለቅሳል፣ ሌሊቱን ሙሉ አዳሩን ያለቅሳል። ዛሬ ላለበት ጸጋው፣ ዛሬ ላለበት ከፍታው፣ ዛሬ ላለበት ስኬት ትላንትና ዋጋ ከፍሎ ነው። ትላንትና ዋጋ ከፍሎ መጥቶ ነው። ትላንትና አፈር ከድሜ በልቶ ነው። ብዙ ሰዎች ሳይተጉ ስኬትን ማግኘት የሚፈልጉ ሰዎች፣ ብዙ ሰዎች መንፈሳዊ ሕይወታችሁ መበርታት መጠንከር የምትፈልጉ ሰዎች በምን አይነት ጎዳና መሄድ ትፈልጋላችሁ? በምን አይነት መንፈሳዊ dimension፣ በ prophetic dimension፣ healing dimension በየትኛው ማገልገል የምትፈልጉት? በየትኛው ደረጃ ውስጥ መግባት የምትፈልጉት? ትልቅ ደረጃ መድረስ እየፈለጋችሁ ነገር ግን ምኞት ብቻ ከሆነ፣ ትጋት ከሌለባችሁ እናንተ ውስጥ ምንም ዋጋ የላችሁ። ጸጋችሁ በእናንተ ውስጥ አለ። እግዚአብሔር የሰጣችሁ ስጦታ አለ። ያንን ስጦታ ግን በመትጋት ውስጥ ነው እግዚአብሔር ለእናንተ የሚገልጠው። ያንን ካልተጋችሁበት እግዚአብሔር ለእናንተ ሊጨምርላችሁ አይችልም። መጽሐፍ ቅዱስ ሲናገር እንደዚህ ይላል። እንዲህ ብሎ ተናገረ እኮ ማቴዎስ ወንጌል ላይ፣ ለአንዱ አምስት ሰጠው፣ ለአንዱ ደግሞ ሁለት ሰጠው፣ ለአንዱ ደግሞ አንድ ሰጠው። ባለ አምስቱ አምስት አትርፎ ጠበቀ። ባለ ሁለቱ ሁለት አትርፎ አራት አደረገው። ባለ አንዱ ግን ቀበረ። በዚህ ሰዓት ውስጥ የምታውቁት የምትረዱት ነገር አንድ ነገር ይኖራል ብዬ አምናለሁ። በዚህ ክፍል ውስጥ በጣም እኔ sensitive ያደረገኝ፣ እኔ በጣም የነካኝ ምንድነው? ሁለቱ ተግቶ ሶስተኛው ግን ከስሯል። ያለመትጋት ውጤት ኪሳራ ነው። ያለመትጋት ውጤት መንፈሳዊ ውድቀት ነው። ያለመትጋት ውጤት መንፈሳዊ ኪሳራ ነው። ያለመትጋት ውጤት እያንዳንዱ ነገሮቻችሁ ኪሳራ ነው የሚሆነው። እግዚአብሔር ጊዜ ሰጥቶ በጊዜ ካልተጠቀምከው፣ እግዚአብሔር ሰዓት ሰጥቶ ሰዓትን ካልተጠቀምከው ነገሮቹ ሁሉ failure ነው የሚሆንባችሁ። የተበላሹና ጭንገፋ ነው የሚበዛባችሁ። ጊዜያችሁን በአግባቡ ስትጠቀሙ ጨለማው አይዛችሁም፣ ሟርት አይዛችሁም፣ ድግምት አይዛችሁም። አያችሁ፣ እዩ ጩፋ ላለበት ደረጃ ትላንትና መትጋቱ፣ ትላንትና መልፋቱ፣ እግዚአብሔር የሰጠውን ያንን አክሊሉን ይዞ መቀጠሉ፣ በዛ ውስጥ ሆኖ፣ በዛ በማይመች ሁኔታ ውስጥ ሆኖ የብዙዎች ስድቡ፣ የብዙዎች ሐዘን፣ የብዙዎች ትችት ይሄን ሰው ሳያስቆመው በመቀጠሉ በትጋት ውስጥ የተገለጠ ጸጋ ነው። ስንቶች መሰላችሁ ወላይታ ሶዶ ላይ አገልግሎት ሲጀምር የሰደቡት፣ አባሮት ከሀገሩ ሲያስወጡት ስንቶች ነበሩ? በዛ መካከል ውስጥ አይ ይቅርብኝ ብሎ አልተመለሰም። ተግቶ ነው የሄደው። ለሚተጋ ሰው ሰማይ ቅርብ ነው። ለምትተጊ አንቺ እህት ሰማይ ቅርብ ነው። ለምትተጋ ለአንተ ወንድም ሰማይ ቅርብ ነው። ለምትተጉ ለእናንተ አገልጋዮች ሰማይ ቅርብ ነው። እግዚአብሔር ካሰበላችሁ፣ እግዚአብሔር ካቀደላችሁ ከዛ በረከት ጋር የምትገናኙበት ቅርብ ጊዜ ነው። ከተጋክ ከተጋሽ ነገር ይቀየራል። ከተጋችሁ እግዚአብሔር ካሰበላችሁ ካቀደላችሁ ጋር የምትገናኙበት ዓመት ይሆንላችኋል። ስለዚህ ይሄን ቤት follow እንደዚሁም subscribe በማድረግ የደውል link በመጫን ቤተሰብ ይሁኑ።
House of Glory TV.